ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ከመጪው ሰኞ ታህሳስ 7 አንስቶ እስከ ታህሳስ 15 ድረስ በአዳማ አጀንዳ ማሰባሰብ እንደሚጀምር ገለጸ። ከዚህ ቀደም በህብረተሰቡ የተመረጡ 7000 ተወካዮች አጀንዳ እንደሚለዩም ተገልጿል። በክልሉ ከተለያዩ ዞኖችና ወረዳዎች የተውጣጡ ተሳታፊዎች እንደተለዩም ተነግሯል። ከፖለቲካ ፓርቲዎች፣ ከሃይማኖት ተቋማት፣ ከተጽዕኖ ፈጣሪዎች፣ ከሲቪክ ማህበራትና ከሶስቱ የመንግስት ተቋማት የተውጣጡ ባለድርሻ አካላት በአጀንዳ ማሰባሰቡ ላይ እንደሚሳተፉ ተገልጿል። የምክክር መድረኩ ማስጀመሪያ መርሃ ግብር ታህሳስ 7 ቀን 2017 ዓ.ም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ይከናወናል መባሉንም ኢዜአ ዘግቧል። እጅግ መሰረታዊ በሆኑ ጉዳዮች ላይ ሀገራዊ መግባባትን ለመፍጠር የተቋቋመው የምክክር ኮሚሽኑ የተሰጠው የ3 ዓመት የስራ ዘመን ሊገባደድ ጥቂት ጊዜ የቀረው ሲሆን፣ በአማራና በትግራይ ክልል ስራው እምብዛም አለመግፋቱን በቅርብ ጊዜ በህዝብ ተወካዮች ምክር ቤት ባቀረበው ሪፖርት ገልጿል። በዘጠኝ ክልሎችና በአዲስ አበባና ድሬዳዋ ከተማ መስተዳድሮች አጀንዳ የመለየት ሂደቱን ማጠናቀቁንም ለምክር ቤቱ አሳውቆ ነበር። የሩዋንዳና የኮንጎ ዴሞክራሲያዊ ሪፐብሊክ መሪዎች አለመግባባታቸውን ለመፍታት በመጪው እሁድ ዕለት በአንጎላ ሊወያዩ ነው። የሩዋንዳ ፕሬዝዳንት ፖል ካጋሜ ስብሰባውን ከውጭ ጉዳይ ሚኒስትራቸው ኦሊቪዬ ንዱንጊሪ ጋር በመሆን እንደሚሳተፉ ገልጸዋል። የኮንጎ ፕሬዝዳንት ፊሊክስ ሺሴኬዲ እንደሚሳተፉም ጽሕፈት ቤታቸው አረጋግጧል። ከዚህ ቀደም ኮንጎ ከሩዋንዳ ጋር ለመደራደር ፈቃደኛ ያልነበረች ሲሆን፣ በጎረቤቷ ላይ ዓለም አቀፍ ማዕቀብ እንዲጣልም ስትጠይቅ ቆይታለች። እንደ አውሮፓውያን አቆጣጠር በ2021 መልሶ ያንሰራራው የኤም 23 ታጣቂዎች ቡድን በኮንጎ የተለያዩ ግዛቶችን እየያዘና በሺዎች የሚቆጠሩ ሰዎች እየተፈናቀሉ የሚገኙ ሲሆን፣ የቱትሲ ብሔር ዜጎችን ደህንነት ማስጠበቅ ዓላማዬ ነው የሚለው ሚሊሻው በሩዋንዳ የሚደገፍ ነው። በኮንጎ ዴሞክራሲያዊ ሪፐብሊክ ሰሜን ኪቩ የጎማ ግዛት አሁን በኤም 23 አማጽያንና በሩዋንዳ ወታደሮች ሙሉ ለሙሉ በሚባል ደረጃ ተከቧል። አንጎላ ከ4 ወራት በፊት በኮንጎ ተዋጊ ወገኖች መካከል እርቅ ለማስፈን ድርድር ያደረገች ቢሆንም፣ ሁለቱም አካላት የተኩስ ልውውጥ ማድረጋቸውን ባለማቆማቸው ግጭቱ ከ2 ወራት በፊት ተባብሶ ቀጥሏል። የአንጎላ ፕሬዝዳንት ዡዋኦ ሎሬንሶ በአፍሪካ ህብረት እንደ አደራዳሪ የተመረጡ ሲሆን፣ በመዲናዋ ሉዋንዳ የሚደረገው ስምምነት በጎረቤታሞቹ ሀገሮች መካከል ዘላቂ እርቅ እንዲያመጣ ስምምነት እንደሚፈረም ወይም ለመፈረም እንደሚወሰን ተስፋቸውን ገልጸዋል። የኢትዮጵያ ሰነድ መዋለ ንዋይ ገበያ በመጪው ጥር ወር የመጀመሪያ ሳምንት በይፋ ግብይት እንደሚጀምር ተገለጸ። ኢትዮጵያ ገበያውን ለመመስረት በብሔራዊ ባንክ ተዘጋጅቶ የቀረበ የካፒታል ገበያ አዋጅ ሰኔ 3 ቀን 2013 ዓ.ም ማጽደቋ ይታወሳል። የሰነድ መዋለ ንዋይ ገበያ አክሲዮን ማህበር የስራ ኃላፊዎች ዛሬ የመዋለ ንዋይ ገበያ በይፋ የሚያስጀምርበትን መርሃ ግብር አስመልክቶ በተቋሙ መግለጫ ሰጥተዋል። በመግለጫቸውም የገበያው ዋና ዳይሬክተር ዶክተር ጥላሁን ካሳሁን በመጪው ጥር ወር የመጀመሪያ ሳምንት ግብይቱ በይፋ እንደሚጀመር ተናግረዋል። የግብይት መድረኩም በፋይናንስ ቀጠና በሆነው ሜክሲኮ አካባቢ ናይል ህንፃ ላይ ነው። ከዚህ ቀደም ገበያው በጥቅምት ወር እንደሚጀመር ቢገለጽም ሳይጀመር መቆየቱ ይታወሳል። ለምን በጥቅምት ወር እንዳልተጀመረ ጥያቄ የቀረበላቸው ዶክተር ጥላሁን የገበያውን ስራ መጨረስ ብቻ ገበያውን ወደ ስራ እንደማያመጣው ገልጸው፣ ሲስተሙ ላይ ያሉ ሰዎችና ተቋማት ዝግጁ መሆን እንዳለባቸውና በጥቅምት ወር ይሄ ዝግጁነት እንዳላለቀ ተናግረዋል። ተቋሙ ባለፈው አንድ ዓመት ኩባንያውን እውን ለማድረግ የሲስተም፣ የህጎችና ሌሎች ተያያዥ ዝግጅቶችን ሲያከናውን መቆየቱንም ገልጸዋል። አክለውም ከዋናው የመገበያያ ሲስተም በተጨማሪ አገናኝ አባላት ወይም ደላሎች በራሳቸው አሊያም በተቋሙ ቢሮ ሆነው እንዲጠቀሙበት የሚያስችልና ግለሰቦች በሞባይል ስልካቸው መተግበሪያ አውርደው የአባልነት ምዝገባና አክሲዮን የመግዛትና የመሸጥ ፍላጎት ሲኖራቸው እንዲጠቀሙ የሚያስችል ሲስተም እየተሰራ እንደሆነ ተናግረዋል። የኢትዮጵያ ሰነድ መዋለ ንዋይ ገበያ አክሲዮን ማህበር ባለፈው ሳምንት የመጀመሪያ የሆነውን የተደራጀ የሰነድ መዋለ ንዋዮች ገበያ ለማስጀመር የሚያስችለውን ፈቃድ ከኢትዮጵያ የካፒታል ገበያ ባለስልጣን ማግኘቱ ይታወሳል። ኢትዮጵያ አስቀድሞ የአክሲዮን ገበያ የነበራት ሲሆን የደርግ መንግስት ወደ ስልጣን መምጣቱን ተከትሎ እንደቆመ የሚታወስ ነው።